በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። የጾመ ፍልሰታ ላይ ነው ያለነውና እግዚአብሔር ጾማችንን ይቀበልልን፣ ጸሎታችንም ሁሉ ይስማልን ማለት ነው። ዛሬም እንደ ትላንትና ሁሉ የምናነሳቸው እጅግ በጣም አስገራሚና ወሳኝ የሆኑ ርዕሰ ጉዳዮች አሉ። በዛሬው ቪዲዮአችን በጣም የሚያስገርመው ነገር ስርዓተ ቅዳሴው ተሰርቋል። በጣም በሚያስገርም መልኩ እንግዲህ የቀረን አንድ ነበር። መቋሚያው፣ ጸናጽሉ፣ ከበሮ፣ ሌሎች ልብሰ ተክህኖች፣ ሁሉ ነገር ስርዓተ ክህነቱን እንኳን በሚያዋርድ መልኩ በሌላኛው ቤት እየተመለከትን ባለንበት በዚህ ሰዓት ልጆች እንጂ የምንንገበገበው የሚመለከታቸው የቤተ ክርስቲያን ተከፋይ አንድም ትንፍሽ አለማለታቸው አነጋጋሪ ሆኖ ቀጥሏል። ስለዚህ ቪዲዮ እንመለከታለን። ከዛ ባለፈ ስርዓተ ቅዳሴው በራሱ ምንድን ነው እሱ የሚለውን ነገር በወንድማችን በዲያቆን ሄኖክ ኃይሌ እጅግ በጣም የሚያስገርም የሚያስደንቅ እንደዚሁ ማብራሪያ ተሰጥቶናል። እሱን እንሰማለን። ሌላው ሁላችሁም የምትወዷቸው የምናከብራቸው የኔታ ሊቀ ሊቃውንት ዕዝራ ሐዲስ የሚገርም እንግዲህ ቅዳሴ ማርያምን የሚተረጉሙበትን አስገራሚና አስደናቂ መልኩ እሱን ቪዲዮአችን ላይ ይዘናል። ሌላኛው ቪዲዮ ደግሞ ትላንትና በእግር ስንኳትን የነበርን ዛሬ ID6 ከቪትስ ጀምሮ እስከ የትኛውም ድረስ ሲሰጠን የነበርን ሰዎች ከቤቱ የሸሸን፣ ትላንትና በለቅሶ ስንመላለስ የነበር ዛሬ ንግዳችን የሰመረልን፣ በሌላ በኩልም ትምህርት የሆነልን፣ ባህር ተሻግረን እየሄድን ቤቱን የረሳን ሰዎች የት ነን ብለን እንጠይቃለን። ትላንትና መካን ሆኜ ምን ነው ጌታዬ ታስቀረኛለህ፣ ምን ነው ኪዳነ ምሕረት እኔን አላየሽኝም ያልናት እናታችን ዛሬ በልጅ ስትባርከን እኛ እሁድን የት ነን? እሱን እንጠይቃለን። በሌላ መልኩ ደግሞ ትላንትና በዓመት ሶስቴ ብቻ ሲቀደስበት የነበረው የዲምቱ ቅዱስ ገብርኤል ዛሬ በፍልሰታ ደግሞ ሙሉ ይቀደስ፣ ይከፈት፣ ዕጣኑ ይታጠን፣ ሁሉ ሰዓታቱም ማህሌቱም እንደዚሁ ደግሞ ኪዳኑም አስፈላጊ በሆነ ሰዓት ይድረስ ብላችሁ እናንተ የልባችሁን መሻት ነግራችሁ ይፈጽምልናል ብላችሁ መላኩ የላካችሁትን መልእክት አድርሰን ስርዓተ ቅዳሴው ሰርክ ማለት ነው ከኪዳኑ ጀምሮ እየተከናወነ ነውና እሱን አስመለክታችኋለሁ። አይነ ስውራኖቹ ግን ልበ ብርሃኖቹን እንመለከታለን ዛሬም ማለት ነው። ነጋሽ በዳዳ ነኝ። ከኔ ጋር ቆይታ ስለምታደርጉ አብረን ስላለንም ጭምር ከልብ አመሰግናለሁ። ቀዳሚ ወደ ሆነው ቪዲዮ ከማምራታችን በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መልእክት አላቸው። መልእክታቸውን ሰምተን ዳግም እንመለስ።
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ማርያም።
ክቡራን ተመልካቾቻችን ከመልእክታችን መለስ ብለን ተገናኝተናል። በጣም በሚያስገርም በሚያሳዝን መልኩ ስርዓተ ቅዳሴያችን ተሰርቋል ብለን እንደዚሁ ዛሬ ልንጮህ ነው። አባቶች ስለምን ዝም እንዳሉ አላውቅም። ምንስ ሊያመጡ እንደሆነ አልገባኝም። ቤተ ክህነቱም ዝምታውን ለምን እንደመረጠ አላውቅም። በቤተ ክህነቱ ዙሪያ የተሰባሰቡ የሕግ ባለሙያ ወንድሞቻችን ምን እንዳገዳቸው ምን እንደያዛቸው ባይገባኝም ከበሮ ከበሮ በማይመስል መልኩ የመሸታ ቤት አንድ መሳሪያ ይመስል በአንድ አዳራሽ ውስጥ እየተመለከትነው ነው። መቋሚያው ዘንግ ይመስል እየተወረወረ ነው። ጽናው ቅጥ አጥቶ እንደዚሁ እየተመሰቃቀለ ነው። የዝማሬው ነገር አይነሳ። የሊቁን የቅዱስ ያሬድን ዝማሬ እንደዚሁ እንግዲህ መነገጃ አድርገውት ለአዳራሽ ማሞቂያ አድርገውት ስንመለከተው ነበር። የምንኩስና ልብስ ዛሬ ላይ እዛም እዚህም እየተሸጠ ባለበት ሁኔታ ላይ የስርዓተ ክህነቱ ሁኔታ ተዛብቶ ወደታች ቁልቁል በሚወስድ መልኩ ማንም መነገጃ ባደረገው በዚህ ሰዓት ላይ በጣም በሚያሳዝነው አንዱ ጉዳይ የቀረን ስጋ ወደሙን የምንቀበልበት የእግዚአብሔርን ከመወለድ እስከ ማረግ ድረስ የምንመለከትበት ስርዓተ ቅዳሴ ጸሎታችን በሚያስገርም መልኩ ዛሬ ተሰርቋል። በጣም ያሳዝናል። የተሰረቀውን ስርዓተ ቅዳሴ ከማሳየታችን በፊት ግን ስርዓተ ቅዳሴ በራሱ ምንድን ነው ለኛ? አንቲ ውእቱ መሶበ ወርቅ ብለን ስርዓተ ከቤተልሔሙ ከሚደረገው ጉዞ ወደ ቤተ መቅደሱ እንዲሁ ድርገት ተደርጎ ደግሞ አምላክ ማረጉን እስከሚነገርበት ከዛ በኋላ ደግሞ በሰላም ግቡ ተብሎ እስከምንሰናበትበት ድረስ ያለው ምን ይመስላል የሚለውን ወንድማችን የሁልጊዜ መካሪያችን ዲያቆን ሄኖክ ኃይሌ በሚያስገርም መልኩ እንዲህ ያስመለክተናል። እሱን ተመልክተን ዳግም ስንመለስ ወደ ተሰረቀው ስርዓተ ቅዳሴያችን እናመራለንና ይህንን ስርዓተ ቅዳሴ ለማስመለስ ሁላችንም መረባረብ መቻል አለብን። ወደ ወንድማችን ዲያቆን ሄኖክ ኃይሌ እንመለስ።
ቅዳሴው ተጀመረ ማለት ክርስቶስ ተወለደ ማለት ነው። ከቤተልሔም አንስቶ ወደ መቅደስ የሚያደርጉ ጉዞ ደግሞ ክርስቶስ ከልደቱ እስከ መስቀሉ ያደረገው ጉዞ ምሳሌ ነው። ካህናት መጥተው በታቦቱ ላይ ህብስቱና ወይኑን አድርገው ሲቀድሱ ያኔ ክርስቶስ ተሰቀለ ማለት ነው። መስቀል ላይ ነው ማለት ነው። ቅዳሴውም ላይ የሚሆነው መስቀል ላይ የሚሆነው ነው። እያንዳንዱን ምስጢርም ስላለው ነው የማንናገረው እያንዳንዱ እንጂ በሁሉ ስርዓት ውስጥ ጥምቀቱንም ልደቱንም ሁሉንም ትፈጽሟለች ቤተክርስቲያናችን። መስቀል ላይ እንደተቆረሰው ስጋው ይቆረሳል፣ ደሙ ይፈሳል። በቅዳሴው መሃል የሚሆነው ነው። በመስቀል ላይ ክርስቶስ ምን አድርጓል? ፀሐይን አጨልሟል። ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴው መሃል ፀሐይን ማጨለም ባንችል የመቅደሱ መጋረጃ ምን እንለዋል? እንዘጋዋል። በቅዳሴው መሃል የሚሆነው መስቀል ላይ የሆነው ነው። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግስትከ እንላለን። ሁላችንም በቸርነቱ ያስበን። የወንበዴው ምሕረት ለእኛ ያስፈልጋል አያስፈልግም? ያስፈልጋል። እሱን የማረ አምላክ ሁላችንን ይማረን። አያችሁ፣ ቤተክርስቲያን ይጠቅማል ብላ ካሰበች የወንበዴ ጸሎት ራሱ አትምርም። ሲሰራ አይተዋለች። የሰውዬ ለምኖ ገነት ገብቶበታል አይደል? አዎ። የዛን የመቶ አለቃ ጸሎትም ቅዳሴ ላይ አምጥተዋለች እኮ፣ ቅድም አባታችን ሲያስተምሩበት ነበር። አንድ ሰውዬ ልጄን ፈውስልኝ አለ ጌታን። ጌታ ሆይ ልጄ ታሟል ፈውስልኝ አለ። እሺ ብሎ ክርስቶስ መንገድ ጀመረ። መንገድ ሲጀምር የለም እንዳትመጣ ወደ ቤቴ አለ። ፈውስልኝ አልኩ እንጂ ቤቴን አመቻልኩ። ከቤቴ ጣራ በታች ልትገባ አይገባኝም። ይህንን መቼ መሰላችሁ ምንጸልየው? ልንቆርብ ወደ ስጋው ደሙ ስንሄድ ነው። ጌታ ሆይ ከረከሰች ሰውነቴ ልትገባ አይገባኝም። እርኩስት ከሆነች ከረከሰች ሰውነቴ በታች ልትገባ አይገባኝም። በፍርሃት ሆና እንግዲህ አስብ፣ ቅዳሴ ውስጥ የዚህ መቶ አለቃ ጸሎት ቤተክርስቲያን አምጥተዋል። ስለዚህ ቅዳሴ ላይ የሚሆነው መስቀል ላይ የሆነው ነው። ህብስቱና ወይኑ ስጋ ወደሙ ወደ መሆን ይለወጣል። ካህናት ወርደው ያቀብሉናል። ድርገት ይባላል። ስጋ ወደሙ የሚያቀብሉበት ሰዓት ምን ይባላል? ድርገት። ድርገት ማለት ደርግ ማለት ምን ማለት ነው? አትደንግጡ፣ አይዟችሁ። ደርገ አንድ አደረገ፣ ደርግ አንድነት፣ ድርገት አንድ መሆን ማለት ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ከክርስቶስ ጋር አንድ የምንሆንበት ድርገት የምናደርግበት ነው። ስጋውን ደሙ እንቀበላለን። ከተቀበልን በኋላ ደባትር ሊቃውንት ካሉ ማህሌቱን አድርገው ዕጣነ ሞገር አድርገው ያመሰግናሉ። ለምን? ክርስቶስ ካቆረበ በኋላ ምን አደረገ ይላል። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ምን ካረጉ በኋላ? ስለዚህ መዝሙር ያስፈልጋል። ዝም ብሎ አይደለም። መዝሙር አለው ቅዳሴው፣ መዝሙር አለው ቁርባኑ። ከዚህ በኋላ ህብስቱና ወይኑን ጸሎት ከሰጡም በኋላ ካህናት ወደ ቤተ መቅደስ ይመለሳሉ። የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። ይህ ደግሞ ዕርገት ይባላል። ምን ይባላል? ዕርገት። የቅድሙ ምንድን ነው? ያሁኑ አሁን ክርስቶስ አረገ ማለት ነው።
አርጎ እያለ ደቀ መዛሙርቱ ቀና ብለው አንጋጠው ሲያዩ መላእክት መጡና እናንተ የገሊላ ሰዎች ሆይ ለምን ቆማችኋል? ሲሄድ ሲያርግ ያያችሁት ክርስቶስ ተመልሶ ምን ይላል? በሰላም ወደ ቤታችሁ። ካህናት ከመቅደሱ ይወጡና ሲያርግ አይተን መጋረጃ መንጦላይቱን ፈዘን ቆመን በምናይ ሰዓት ይመጡና ጸሎት አድርገው በሰላም ወደ ቤታችሁ ሂዱ። እንደውም በጣም ደማቅ አሜን የሚለው ሰው እዚህ ላይ ነው ካልተሳሳትኩ፣ በሰላም ግቡ ላይ ነው። ስለዚህ ከቤተልሔም አንስተን እርገት ላይ አቆምን። በእውነት ክርስቶስ ተወልዶ እስኪያርግ ድረስ በቅዳሴው መካከል ይፈጸማል። ይችን ቤተ ክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን።
ለወንድማችን ዲያቆን ሄኖክ ኃይሌ እንግዲህ ቃለ ሕይወትን ያሰማልን። ስርዓተ ቅዳሴው ይሄ ነው። ለእኛ ለተዋህዶች ስርዓተ ቅዳሴ ማለት ይህ ነው። ወደ ቤተ ክርስቲያን ሄደን እንደው ሰንበትን እንድንቆይበት ከዛ በኋላ ስርዓተ ቅዳሴው ካለቀ በኋላ ጧፍ አብርተን የምንመጣበት በቤተ ክርስቲያን የምንሰባሰብበት ብቻ አይደለም፣ ምስጢሩ የሚገለጥበትም ጭምር ማለት ነው። እኛ ከክርስቶስ ጋር የምንገናኝበት፣ ስጋ ወደሙን የምንበላበት የምንጠጣበት፣ የዘላለም ሕይወትን የምናገኝበት ስርዓተ ቅዳሴ ስርዓተ ጸሎት ነው ቅዳሴው። በሚያስገርም መልኩ ስርዓተ ቅዳሴው እንዲህ በምትመለከቱት መልኩ ተሰርቋል። ተመልከቱት። እንግዲህ በጣም በሚያስገርም መልኩ ብሶት የሚሰማቸው እህት ወንድሞቻችንም ደግሞ እኔም ብቻ አይደለሁም ሌሎችም ናቸውና ብሶታቸውን ይህንን ስርዓተ ቅዳሴ በተመለከተ መሰረቅ በተመለከተ እንዲህ ገልጠውታል። ተመልከቱት።
በጣም እኮ ነው የሚገርመው። እነዚህ ተሐድሶች እንግዲህ ምን ደረጃ እንደደረሱ እንግዲህ ያው የሚለቁትን ቪዲዮ እያየነው ነው። በጣም የሚያሳዝነው ደግሞ የኛ የኦርቶዶክስ እምነት ተከታዮችም ሆነ ቤተክርስቲያን ላይ ሲያገለግሉ ያሉ ጳጳሳትም ቤተ ክህነት ያላችሁ ጠቅላላ ይሄ ነገር ሊመለከታችሁ ይገባል። በጣም በጣም ስር የሰደደ ነገር ነው። መጀመሪያ ከቤተ ክርስቲያን ወጥተው ወደ ተሐድሶ ሲሄዱ ዝም፣ አልባሳታችንን ሲያረጉ ዝም። ዛሬ ደግሞ የድፍረታቸው ድፍረት ይኸው ቅዳሴያችንን ወስደው እንደፈለጉ ያንቦጫርቁታል። ስለዚህ ቤተ ክርስቲያን ምንም መናገር ስላልቻለች ነገ ደግሞ የሚያደርጉትን ዝም ብለን ማየት፣ ምክንያቱም ነገ ደግሞ ታቦት ይዘው ይመጣሉ። ስለዚህ ቤተ ክርስቲያን ለምንድን ነው ዝም የምትለው? ምዕመኑም ዝም ብሏል። ስለዚህ በየአድባራቱ ያላችሁ አገልጋዮች እነዚህ ነገሮች ልንቃወም ይገባል። ምክንያቱም ንዋየ ቅድሳታችንን እንደፈለጉ ነው የሚጠቀሙበት። ቅዳሴ በዚህ ደረጃ ቅዳሴያችንን የተከበረ ቅዳሴያችንን እንደዚህ አውርደው ቁርባኑን እንደዚህ አውርደውት ማየት ለእኔ በጣም ነው የሚያሳዝነው። በተቻለን መጠን ሁላችንም ልንቃወም ይገባል። የኦርቶዶክስ እምነት ተከታዮች በሙሉ ይሄን ነገር እንደ ማስጠንቀቂያ ነው፣ ልንቃወም ይገባል። ቤተ ክህነትም እዚህ ላይ መስራት አለባቸው። የህግ ክፍል አለ። በህግ ክፍል እንዲጠየቅ ስል በትህትና ጠይቃለሁ። ይሄንን ቪዲዮ copy share አድርጉት፣ duet እያደረጋችሁ ለሁሉም ሰው እንዲደርስ ለመላው ለኦርቶዶክስ እምነት ተከታዮች እንዲደርስ አድርጉልኝ። አመሰግናለሁ።
ይኸው ነው እንግዲህ ክቡራን ተመልካቾቻችን፣ በጊዜው ካልነቃን አንድ የቀራቸው ነገር ህንፃ ቤተ ክርስቲያኑን መጥተው መውረር ነው። ስርዓቱን ሰርቀውታል፣ መጽሐፍቱን በርዘውታል፣ የቻሉትን አሽሽተውታል። በካህናቱ፣ በመምህራኑ፣ በጳጳሳቱ ሳይቀር አስርገው ገብተው በክለውናል። ጭራሽ የነሱ ተከራካሪዎችን እየተመለከተን እያየን ያለንበት ዘመን ላይ ደርሰናል። ምንድነው የምንጠብቀው? እባካችሁ አባቶቻችን ንቁ። እባካችሁ እንደ ጠላት አትዩን፣ አትመልከቱን። ስለሚያመን ስለሚያሳዝነን ነው። ምንድነው የቀረው? እኔ ለምሳሌ ይቅርታ አድርጉልኝና ኦርቶዶክስ ሲባል ማንም ወደ አይነ ህሊናው ሊመጣ የሚችለው የስርዓት ባለቤት የሆነች ቀደምት ሃይማኖት፣ ታሪክን፣ ባህልን፣ ሀገርን ያቆየች፣ ፊደልን ቀርጻ ብራና ዳምጣ ቀለም በጥብጣ ያስተማረች የቅርስ የሁሉ ቤት የእውቀት ቤት እንደሆነች ማናችሁም የምትጠራጠሩት ያለ አይመስለኝም ከእምነቱ ውጪ። ወደ አንዳንድ ቤተ እምነት ግን ስንሄድ ወደ አይነ ህሊናችን ላይ የሚመጣው ከስርዓቱ ከታሪኩ ከምኑ ሳይሆን የተሰረቀ ነገር ማቆያ ነው እየመሰለኝ ያለው። በዛኛው ቤተ እምነት ያላችሁ እንዴት የስርቆት ንብረት ማከማቻ ትሆናላችሁ። በቃን ተዉ ለምን አትሉም? ለምን የራሳችሁ doctrine የራሳችሁ አስተምሮ ለምን አይኖራችሁም? መሪጌታ ብትሉ አሸሽታችሁ ያመጣችሁትን የእኛኑ መሪጌታ፣ ካህን ብትሉ ጠምጥሞ እኛው ጋር ያስኮበልላችሁትን በዛው ልክ። የሚገርመው ደግሞ እኮ አምኖ አይደለም፣ የምትሰጧቸው ፍርፋሪ ሲቀርባቸው በለቅሶ ልምጣ ብለው የሚያለቅሱ ናቸው። ልመለስ ብለው የሚያለቅሱ ናቸው። እና የትኛውን ሃይማኖት ነው የትኛውን ስርዓት ነው እየተከተላችሁ ያላችሁት? ለእናንተስ ባዶነት አይሰማችሁም ነው ወይስ በእግዚአብሔር ስም ሌላ ነገር ነው ስብስቡ? እኔ ግራ ግብት የሚለኝ ነገር። እባካችሁ አባቶቻችን ዝም አትበሉ። ልጆች ዝም መጮኻችን ይቀጥላል። የኔታ ሊቀ ሊቃውንት እዝራን ደግሞ እስቲ እንመልከታቸው። አይደለም ከአንደበታቸው የሚወጣው ፈገግታቸው ብቻ የሚጋባ፣ ያለባበስ ስርዓታቸው ብቻ የሚያስተምር፣ ያነጋገር ቁጥብነታቸው ብቻ እልፍ የሚያመራምር የኔታ ሊቀ ሊቃውንት አሁን ያለንባት የፍልሰታ ጾም መቼም ቅዳሴ ማርያም ትርጓሜው የሚነገር አይደለም። መጋቢ ሐዲስ ዶክተር ሮዳስ ታደሰን ስንሰማ ፈዘን ነው የምንቀረው። ከቅዳሴው በፊት ቅዳሴ ትርጓሜውን ለመስማት 4 ሰዓት ከቤታችን እንወጣለን። 4 ሰዓት ተኩል 5 ሰዓት ይጀመራል። አላደለን ስለሆነ ነው እኛ ይሄንን ቪዲዮ ለማዘጋጀት እዚህ ያለ ነው። መቼም በዚች በፍልሰታ የማንሰማው የማናየው ነገር የለም። በሚቀጥለው ቪዲዮ አሳያችኋለሁ። የሰንበት ተማሪዎችን ጀግንነት፣ የሕፃናቱ ተጋድሎ፣ የአባቶች ጽናት፣ ከምንም በላይ ሙሉ አካል ነን ያልነው አካለ ጎዶሎች ደግሞ በሚያስቀና መልኩ ስርዓተ ጸሎት የሚያደርጉበትን ሂደት ነገ ተነገ ወዲያ ያስመልክታችኋለሁ። እጅግ በጣም በሚያስገርም መልኩ። ለዛሬው ግን ቅዳሴ ማርያም ትርጓሜው ተመልከቷቸው ከየኔታ ሊቀ ሊቃውንት እሱን ሰምተን እንመለስ።
እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝበ እስራኤል።
ወገኖቼ፣ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ካንቺ ብኪ ቢል ባንቺ ሥጋ ባንቺ ባሕሪ ይወለዳልና እመቤታችን አንቺ ከሁሉ ትበልጫለሽ አለ። ዘይርእዮሙ ለሕዝበ እስራኤል ለሳ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ያለውን።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ይላል። የዳዊትና የሚክያስ ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ሎቱ ስብሐት እምይእዜሰ እስከ ለዓለም፣ ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጾላቸው የተናገሩ የዳዊትና የሚክያስ ትንቢት ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ምስጋና ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ምን ልንል እንችላለን? በእድሜ በጤና ያቆይልን ከማለት በቀር ምንም ዝም እዚህ ላይ መጨመር አልችልም፣ ማበላሸት ካልሆነ። ግን ሰምተን ከትርጓሜ ወደ እዝነ ልቦናችን ከሚገባው ውጪ ገጻቸው ላይ የምናየው ደስታ፣ ማርያም ብለው ሲጠሩ፣ የቅዳሴ ማርያምን ሲተረጉሙ ደስታቸው ሲጋባ ደስ የሚል ስሜት። የእውነት ፍልሰታን እኮ አስቀድሰ ማጠሯ፣ የጊዜው ፍጥነት አይደለም ጉልበት ጤና የሰጠን እኛ ትላልቆቹ ሳይቀር ቀርቶ ህፃናቱ የ7 ዓመታት እስከ 9 ካልጾምኩ ብሎ የሚጣደፉበት የበረከት ጾም ነው። ወደ ሌላኛው ቪዲዮ ልውሰዳችሁ። ታዲያ ትላንትና በማጣት ውስጥ የሆንን ብዙዎች ነን። አስባችሁታል? ወደ ውጭ ለመሻገር የነበራችሁ ጉጉት፣ ባህር ይበላኝ ይሆን? ደላላ ያታለለኝ ይሆን? Process ኡ ይሳካልኝ ወይ? ድንግል ማርያም አንቺ እርጅኝ፣ ቅዱስ ሚካኤል አንተ ተራዳኝ፣ መድኃኔ ዓለም ከፊት ቅደምልኝ፣ አቡዬ አንተ ሁን፣ ሰማዕቱ ቅዱስ ጊዮርጊስ ከፊት ቅደም ብለን ስንሳል፣ ስንጸልይ፣ ስናለቅስ የነበረበትን ዘመን፣ በህመም ከቤታችን ስንሰቃይ የነበረበት፣ አንተ ጤና ስጠኝና እመጣለሁ ስንለው የነበርንበት፣ ጤና ሰጥቶን በእግራችን መራመድ ስንጀምር ዛሬ የዘነጋ ነው። ባህር ያሻገረን ከሀገር ውጭ ያለን ሰዎች እባክህ ከሰው እኩል አድርገኝ መኪና ስጠኝ ስትሉት የነበረው፣ ትላንት በእግር ስንኳትን ሸፋፋ ጫማ ስናደርግ የነበረን ዛሬ መኪና የሰጠን አምላኬ ሆይ ለምን እንደ ሌሎቹ ቤትን ጎጆ አትሰጠኝም? ስለምንስ ብለህ በዚች በደለሳሳ ላስቲክ ቤት ውስጥ ታቆየኛለህ? በኪራይ ቤት ውስጥ ለምን ታንገላተኛለህ? ስንለው ቤት የሰጠን፣ ቤት የሰጠችን ዛሬ ቤት ከተሰጠን በኋላ የት ነን? ልቤን የነካው የዚህ ወጣት ንግግር ነውና ይህንን ቪዲዮ ተመልክተን እንመለስ እስቲ። የእውነት ስለሆነ እስቲ እንስማው ባካችሁ።
የቀን ሰራተኛ እያለ ሻማ የምታበራ፣ ሌሊት 10 ሰዓት ተነስተ ወደ ገብርኤል ቤተ መቅደስ የምትሮጥ፣ ዛሬ ተቋራጭ አረገ ፎርማን ያረገ የረሳው። ትላንት ላይ ቢያጆ እያለ በየሰው ጎማ ስር በቡርሽ ስትፈገፍጌ ነበር። ዛሬ ላይ ቢያጆ የከፈትክ ወደ ደጀ ሰላሙ የጠፋ። ትላንት ተቀጥረ ስትበይር ጣውላ ስትፈቀፍቅ የነበርክ ዛሬ ራስክን የከፈትክ። እንደዛ ከምታገኛት በወር 20ና 30 ብር ከስንት ዓመት በፊት ሻማ ቆጥበ የምታበራ ከቤት ክራይና ጉርስ ቀንሰ ዛሬ ባለ ጋራጅ ባለ ጣውላ ቤት ሲያረግህ አንድ ሻማ የ10 ብር ማብራት የከበደ። ትላንት የታክሲ ረዳት ሆነ በየጎዳናው ስጮህ ነበር። ዛሬ ተጣጥረ በጣርከው ዕቁብ ገብርኤል ረድቶህ መኪና እንድገዛ አድርጎ ሹፌር ስትሆን ሻማ ወደ ማብራት ትተህ ወደ ግሮሰሪ ሄድክ። Wake up፣ ነቃ ደንገጥ በል ያራዳ ልጅ። ትላንት በሌሊት በእግር ስቆርስ ነበር። ዛሬ ጀቱር ID4 RAV4 ስትይዝ ከደጀ ሰላሙ የጠፋ። እመነኝ፣ ከጤና ጋር ንብረት ሳይነጠቅ ተሎ ወደ ቤተ መቅደስ ወደ ምስጋና ተመለስ።
በጣም ልቤን የነካው ንግግር ስለሆነ እኔ ይህ ወንድማችን እኔ ቃለ ሕይወትን ያሰማልኝ ከማለት ውጪ ምንም የለም። ረዥም ሰዓት በአውደ ምሕረቱ ቆመን ከምንማረው እኩል በላይ ወንጌልን የተሰበከበት ጊዜ እንደሆነ ነው የማስበው። በጣም የሚያስደስት፣ በጣም የሚያስገርም፣ ልቤን የነካው የማረከው ስለሆነ ትላንት በዚህ ልመና ውስጥ የነበረን ዛሬ የታለን? ቤተ ክርስቲያን በምትፈልገን ሰዓት። አዎ፣ በእኔ ዘመን እልፍ ወጣቶች አላችሁ፣ እልፍ እናቶች አላችሁ፣ እልፍ አባቶች አላችሁ። ይሄንን ቪዲዮ ያለ ምክንያት አላመጣውም። ትላንትና እናታችን ቅድስት ክርስቶስ ሰምራ ቅዱስ ሚካኤል ቤት በሴት ፒጃማ ይቀደሳል ስንላችሁ፣ በፉል ዕቃ ይታጠናል ስላችሁ እያለቀሳችሁ የደወላችሁን ከአሜሪካ፣ ከካናዳ፣ ከጣሊያን፣ ከእስራኤል፣ ከምንም በላይ በጣም ልቤን ካሳዘነው አንድ መልእክት ውስጥ በጣም የሚያስገርም አንድ ነገር ልንገራችሁ። የእህታችንን ስም እንደዚሁ እንገልጥላችኋለን። ትላንትና ያቺን ቤተ ክርስቲያን ስናስተዋውቅ አንድ መልእክት ደረሰኝ። ከስዊድን ነው። ሰላም ላንተ ይሁን ወንድም ነጋሽ፣ ባለፈው ደውዬልህ አውርተን ነበረ። ከስዊዘርላንድ፣ ስዊድን አልኩኝ፣ ስዊዘርላንድ፣ ስዊድንና ስዊዘርላንድ የተለያዩ ከሆነ ይቅርታ። እና አንዲት እህታችን ሲና ወይንም ስህነ ማርያም የምትባል አንተ በለቀቅከው social media ላይ አይታ በጣም ልቧ ተነክቶ ወደ እኔ ደውላ እባክህ ሰው አስተባብረን ለዚህ ቤተ ክርስቲያን እንርዳ ብላን ተነጋግረን ተለያየን። በዛው ዕለት ከ2 ሰዓት በኋላ አንዲት እህት ደውላ ሲና አረፈች አለችኝ። በጣም የሚያሳዝን፣ ሲና አረፈች አለችኝ። ለማመን ይከብዳል። ወንድም ነጋሽ፣ ካንተ የምንፈልገው በስሟ የተሰበሰበ ገንዘብ ሙታን ሳማር ቅዱስ ሚካኤል ላይ ሁሌም በስሟ እንዲጠራ ለአባቶች ባደራ መልክ እንድትነግራቸው ነው፣ ገንዘብ እንልካለን የሚል ነበር። የገንዘቡን መጠን ጠቅሰው። የሚገርመው ነገር ይህች እህታችን ሁላችሁም በጸሎት እንድታስቧት ነው። ስህነ ማርያም ትባላለች። ለአባቶችም ነግረናል።
የተላከውንም አስረክበናል። እናስገባ ብላ ከ2 ሰዓት በኋላ ነው ያረፈችው። ወዳጅ ጓደኞቿ ግን ይቺን እህታችን ልናስጠራ የምንችልበት፣ ስሟ እንዲጠራ የምናደርግበት አንድ ነገር ነው። የተቻለንን እናዋጣና ልከን ስሟን እናስጠራ፣ እረፍት እንድታገኝ። እንዲህ አይነት ቀና እህት ወንድሞች አሉ። በጣም በሚገርም መልኩ እባካችሁ ይህንን ቪዲዮ የምትመለከቱ ስልጣነ ክህነት ያላችሁ ምዕመናንም ጭምር ስህነ ማርያም እያላችሁ እህታችንን እንድታስቡልን በእግዚአብሔር ስም እጠይቃለሁ። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶችም እንዲሁ ስመ ክርስትናዋን ሰጥተናል። ስህነ ማርያም በጣም ልቤን ከነካው ማለት ልቤን ካሳዘነው የእውነት ልቤ ከተነካበት እህታችን እንግዲህ መንግስተ ሰማያት ያውርስልን፣ ጓደኞቿን በእድሜ በጤና ይጠብቅልን፣ ወዳጅ ዘመዶቿን በዛ አካባቢ ያሉ። በጣም የሚገርም የሚገርም ነው። ከስዊዘርላንድ የተላከው መልእክት ሁሉ ልቤን ያሳዘነኝ። ልክ እንደዛ ሁላችሁም ተረባርባችኋል። ከቤት ሰራተኛ ከ50 ብር ጀምሮ ሁላችሁም ስታደርጉ ነበር። ከዛ ከሄድን በኋላ ደግሞ ዲምቱ ቅዱስ ገብርኤልን ነግረናችሁ ነበር። የዓመታዊውን የመልአኩ ቅዱስ ገብርኤል እንዲከበር አንድ ሰው ብቻ ይበቃል አላልን። የምትችሉትን አደረጋችሁ። አሁን ደግሞ 16ቷን ስንጠይቅ የምንጠይቀውን አደረጋችሁ፣ አደረስን። ስንሄድ ግን ልባችንን ያመመን ነገር ላሳያችሁ ክቡራን ተመልካቾች እና ምርቃታችሁን ትወስዳላችሁ። ይህቺ ቤተ ክርስቲያን በመናፍቃን የተከበበች ምንም ምእመን የሌላት፣ ምንም ምእመን የሌላት፣ በዚህኛው ሰንበት እኛም ሄደን ያስቀደስ ነው። የሚገርመው ነገር እያስቀደስን እያለ የሚመጡ ምዕመናኖች ነበር፣ አንድ ሁለት እያሉ። ቅዳሴው ዘግየት ብሎ እንዲጀመር ነው ያደረግነው። ለምን? እዛ አካባቢ ያለው ሰው ከእንቅልፉ ሲነሳ እንዲያገኝ። አሁን ደግሞ ሰርክ ማታ ማታ ዝማሬው እንዲለቀቅ፣ ምክንያቱም ማይኩን ገዝተናል፣ አምፕሊፋየሩን ገዝተናል። በአካባቢ ያለው ሰው ደንገጥ ማለት ጀምሯል። እንዴ ቤተክርስቲያናችን ተከፍታለች ለካ ማለት ጀምሯል። ቀስ እያለ ምዕመን እናመጣለን። ልክ እንዳልኳችሁ አንድ ጉባኤ በዛ አካባቢ መስራት እንፈልጋለን። ጉባኤን ማዘጋጀት የምትችሉ የቤተ ክርስቲያን ልጆቻችን እባካችሁ አገናኙን፣ አግኙን። እናንተ የላካችሁልንን ልብሰ ተክህኖን ንዋያተ ቅድሳቱን ሁሉን ለማስረከብ በሄድንበት ሰዓት ማይኩ ተሰርቷል። ሁሉን ነገር አድርገን በሄድንበት ሰዓት ከሚያገለግሉት ካህናት መካከል አንደኛውን እግራቸውን አየው፣ ልቤን ነካው። ለካኛ እንደ ቀልድ የምናየው ነገር ለዚህ ወገኔ የሚያስፈልግ ነው። ተመልከቷቸው፣ የእግራቸውን ጫማ ማድረጊያ ካልሲው። የእውነት በጣም ነው ያዘንኩት። በጣም ማለት ነው። ለካ የማያስፈልግ ነገር የለም ለሰው ልጅ። እኚህ ካህን እንደ ሰው እንደ ሰውኛ እንደ ካህን ደግሞ የሚያስፈልጋቸው እንደ ቤተ ክርስቲያን አገልጋይ የሚያስፈልጋቸዋል። ከእግራቸው ካልሲ ጀምሮ እስከ ከበሩት ንዋያተ ቅድሳት ድረስ ያስፈልጋል ማለት ነው። ይህንን ያደረጋችሁት ይቺን ቤተ ክርስቲያን አሁንም ማገዝ የምትፈልጉ እንግዲህ የባንክ አካውንት ስላልወጣ ነው። ክቡራን ተመልካቾቻችን የባንክ አካውንት ስላልወጣ ነው። የሚያሳዝን አንድ ነገር ልንገራችሁ። ይህን ያህል እናንተ የምትደውሉት በሙሉ አጋዥ እያላችሁ ሀገረ ስብከቱ የባንክ አካውንት መስጠት አቃተው እስካሁን ድረስ። እንዲህ እኮ ነው ያለ ነው። አይገርም? እኚህ አገልጋዮች ግን 18 ኪሎ ሜትር በእግራቸው ቆርሶ ይመጣል። ጭቱ ከምትባል ቦታ ነው ዲያቆኑ መጥቶ የሚቀድሰው። ከሌላ ቦታ መጥቶ ነው አምጥተን ነው እያስቀደስን ያለ ነው። ስርዓተ ቅዳሴው እንዳይቋረጥ እናንተ በላካችሁት። የሚገርመው ነገር ይዘን ተኮናትሬ የሄድኩት መኪና በጣም ውስን ሰው ነው የሚወስደው። 6 ወይ 7 ሰው ሊይዝ የሚችል ነው። ክቡራን ተመልካቾቻችን 6 ወይም 7 ሙሉ አገልጋዮቹ ስንመለስ ከኛ ጋር መሄድ ይፈልጋሉ፣ አስቀዳሹም ጭምር። ለምን? ከሩቅ ቦታ ነው መጥተው ቤተክርስቲያናችን እንዳትዘጋ ብለው ለማስቀደስ ለመቀደስ የመጡት። ልቤን ሰበረው፣ የእውነት ልቤን ሰበረው። እንደነገርኳችሁ እዛ አካባቢ ያሉ ክርስቲያኖች ረገዳ በሆነ መዝሙር ነው ተታለው የሄዱት። ሞንታርቮ ቀረበላቸው፣ ኪቦርድ ቀረበላቸው፣ በጭፈራ ተዋጡ ሄዱ። ምኑንም ሳያውቁት አውቀው እንመልሳችኋለን፣ አውቀን አሳውቀን እንመልሳችኋለን፣ አንድ ጉባኤ አዘጋጅተን። ስለዚህ ትላንት ቅድም ባሳየንባችሁ ቪዲዮዎች በተለያየ ችግር ውስጥ የነበረን ዛሬ አግኝተን ቤተክርስቲያን የረሳን ካለን እንመለስ። ትላንትና ጠይቃችሁ አድርጎላችሁ የልባችሁ መሻት ሆኖላችሁ ደግሞ ዛሬም ቤተክርስቲያን ያስታወሳችሁ እልፎችን ከልብ አመሰግናለሁ። ክቡራን ተመልካቾች ከልብ ይህችን ቤተክርስቲያን እንድትከፈት አድርገናልና የምትመለከቷቸው ንዋያተ ቅድሳቶች ቀደም ሲል የነበራቸው እንግዲህ ልብሰ ተክህኖ ይሄን ነበረ። ታምረ ማርያምን ሲያነቡ ተመልከቱ። በዚህ ነበር የሚያገለግሉት። ጀርባው አይታይ፣ ጀርባው የተበላ ነው፣ ባይጥ የተበላ ያደፈ የተለያየ አንድ አይነት ያልሆነ። አሁን ግን እናንተ በላካችሁት እናንተ አድርስ ባላችሁን ግን ይሄንን ልብሰ ተክህኖ እንዲህ አድርገን ጻዳ አስመስለን እንዲቀድሱ አድርገናል። ደግሞ ነገ ቅያሬ ልብስ እንልክላችኋለን፣ እንሰጣችኋለን። ገዝታችኋል፣ በሳታችሁት በሰጣችሁን ገዝቷችሁን ገዝተናል፣ ይበቃናል። ድባቡን ሁሉን ሌሎች ነገሮችን አስገብተናል፣ እናደርሳለን። መቋሚያ እንጨምራለን፣ ጸናጽሉን፣ ሁሉን ነገር እንጨምራለን። ቤተክርስቲያኗንም እናሳነጻለን። የራሷን የባንክ አካውንት ስትከፍት ወይም ደግሞ ሀገረ ስብከቱ ሲከፍት እናሳውቃቸዋለን። ያሳዝናል እኮ እኛ እንደዚህ እየጮህን እናንተ ቤተክርስቲያንን እንርዳ እያላችሁ የሚያሳዝነው የባንክ አካውንት ለመክፈት ክፈቱ ብሎ ወረቀት ለመጻፍ ተራራ የሆነበት ሀገረ ስብከት ነው። ተራራ። ለዛ ነው የግል አካውንት ሰጥቻችሁ እኚህንም ንዋያተ ቅድሳት ገዝተን ለማድረስ ይሄድ ነው። የአባቶቻችንን ምርቃት ግን እንስማ እስቲ። ተመርቃችኋልና የሁላችሁንም ስመ ክርስትና በተቻለ መጠን እንዲነበብ አድርገን ተመርቃችኋል። እሱን ሰምተን እንመለስ።
ስላሴ
ለሕይወተ ሥላሴ ቀቦ ለገብረ ሥላሴ ቀቦ ማተብላ ለአስካለ ማርያም ቀቦ ማተብላ ለስርጉተ ማርያም ቀቦ ማተብላ ለብስራተ ገብርኤል ቀቦ ማተብላ ለፍቅርተ ማርያም ቀቦ ማተብላ ለብርሃነ መስቀሉ ከኪሳችሁ አጎላችሁ የሰጣችሁ በኪሳችሁ ይሙላላችሁ፣ ሀሳባችሁን አሳካላችሁ።
አስካለ ማርያም ስርጉተ ማርያም ለብስራተ ገብርኤል ፍቅርተ ማርያም ብርሃነ መስቀሉ
እግዚአብሔር አምላካችሁም የምትማሩ ትምህርታችሁን ቅዱሳችሁ ስራችሁን ባርክላችሁ። በያለችባችሁ ቦታ እግዚአብሔር አምላክ ይጠብቃችሁ። ፍቅር ስጣችሁ እግዚአብሔር በረከት ታሳድር በእመቤታችን በረከቷን ታሳድር ልጇ ገዳያ ከጌታችን አምላካችን በረከት ታወርድላችሁ። ከመላኩ ቅዱስ በጣም ፍቅር ያሳድርባችሁ። አቡነ ዘበሰማያት።
ክቡራን ኢትዮጵያውያንና ኤርትራውያን የነጋሽ ሚዲያ ተከታታዮች ሁላችሁም በልዑል እግዚአብሔር ሰላም እንደምን ዋላችሁ። ክቡራን አባቶቻችን የምታያቸውን ልብሰ ተክህኖ በነጋሽ ሚዲያ በእናንተው ርብርብ አገልግሎቱ ተሟልቷል። በወንድማችን ኃይለ ገብርኤል ወይም ደግሞ አሜሪካን ሀገር የሚገኝ ወንድማችን ምክንያት የካህናት ደሞዝ ተችሏል። እግዚአብሔር ይመስገን። ልብሰ ተክህኖ የአምስቱም ልዑካን ተሟልቷል። እንደምታዩት እዚህ አጎበርም ጽዋም ከነጻህሉ ሁሉም ተሟልቷል። ለጊዜው ለአገልግሎት የሚበቃ ነገር አግኝተናል። እግዚአብሔር ይመስገን። እስካሁን ባለው ወንድማችን ጋዜጠኛ ነጋሽ ባለው እያስተባበረ ያደረገው ነው። ካሁን በኋላ የቤተ ክርስቲያኑ አካውንት በኢትዮጵያ ንግድ ባንክ በብፁዕ አቡነ ሳዊሮስ መልካም ፈቃድ ደብዳቤው ተዘጋጅቷል። አካውንቱ ሲከፈት ቀጥታ ወደ አካውንቱ እናደርጋለን። የቤተ ክርስቲያኑ የህንፃ ስራ ወይም ደግሞ አሁን ለአገልግሎት አይመችም ውስጥ ያለው በቪዲዮ ስለተወሰደ ያሳያቸዋል የሚመለከታቸው አካላት። ውስጥ ላይ አምስቱ ልዑካን ገብቶ ማስቀደስ አይችሉም፣ በጣም ጠባብ ከመሆኑ የተነሳ። ስለዚህ ይሄ ለአገልግሎት የማይመች ስለሆነ ያው ህንፃ ቤተክርስቲያን በመጠኑም ቢሆን ስለሚያስፈልገው ለዛ ርብርብ ሁላችንም ኃላፊነታችን እንድንወጣ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። የዲምቱ ቅዱስ ገብርኤል ቤተክርስቲያን እስካሁን ተዘግቶ ነበር በሚባልበት ደረጃ ነበር የነበረው። አሁን ግን እግዚአብሔር ይመስገን ካህናት እንደምታያቸው አምሮባቸው ገብተው እየቀደሱ እያገለገሉ ነው። ህዝቡም እያስቀደሰ ነው። አባቶቻችን እናቶቻችንም ወደ ስጋው ደሙ እየመጡ እየተቀበሉ ነው። ስለዚህ ይህ ሁሉ እናንተ በእናንተ ርብርብ ነውና እግዚአብሔር በእኛ በኃጢአተኞች ገንዘብ በኃጢአተኞች ደሞዝ የጽድቅ ስራ እንዲሰራበት ስለፈቀደልን ክብርና ምስጋና ለስሙ ይሁን። ለዚህ በረከት ገንዘብ ሳይሆን የሚጠበቅብን ፈቃደ እግዚአብሔር ነው። ገንዘብ ስላለን ብቻ አንሰጥም። እሱ ሳይፈቅድልን ምንም መንፈሳዊ በረከት ስራ መስራት ስለማንችል በገንዘባችን እግዚአብሔር እንዲከብርበት ገንዘባችን እግዚአብሔር ወዶ እንዲቀበልልን መጸለይ ነው የሚገባን መጀመሪያ። ምክንያቱም ስላለን ወይ ደግሞ ስለቻልን አይደለም ገንዘብ የምንሰጠው ለቤተ ክርስቲያን የምናደርገው ስለተፈቀደልን ነውና በሚሊዮኖች በቢሊዮኖች ገንዘብ ያላቸው ሰዎች እጃቸው እንደታሰረባቸው ነው እግዚአብሔር ስላልፈቀደላቸው ማለት። ስለዚህ እግዚአብሔር የፈቀደላቸው እህቶችና ወንድሞች ለዚህ የበረከት አገልግሎት እንድትሳተፉ እንድትረባረቡ አሁንም ጥሪያችንን እናስተላልፋለን። አምላክ ቅዱሳን እግዚአብሔር በረድኤት አይለየን።
ክቡራን ተመልካቾቻችን እንግዲህ ይሄ ነው ክርስትና የሚያምርብን በዚህ ልክ በህብረት ስንቆም ነው፣ አንድነት ስንሆን። አዎ ለክርስትና አብሮ የማይቆም ክርስቲያን እንደሌለ አምናለሁ። ምን ይደረግ፣ የሚላክለት የሚያስቀር፣ ከሙዳየ ምጽዋት ገልባጭ፣ ለቤተ ክህነቱ ሲሰጥ ለግል፣ ለቤተ ክርስቲያኑ ሲሰጥ ለግል የሚያውል እየሰማን ነው። 40 እና 45 ሚሊዮን ብር ቤተ ክርስቲያን ተመዘበረች እየተባለ፣ በግለሰብ ፎቅ ተገነባ፣ በግለሰብ መኪና ተገነባ፣ በግለሰብ ሕይወት ተገነባ እየተባለ ክርስቲያኖች እየፈራችሁ እንደሆነ አውቃለሁ። ግን ሁሉንም ቤቱን የሚያጠራ አምላክ ስላለን እንዲህ የተጎዱትን አብያተ ክርስቲያናት እያስከፈትን በጸሎት እንዲያስቡን ማድረግ እንችላለን፣ ይጠበቅብናል። ቀጣይ እማሆይ ያሉት አንድ ነገር ስለገዛኝ የእማሆይን ንግግር እስቲ እንስማ። ስሟቸው።
ወደ ግሪክና ወደ ራሻ ወደ ሩሲያ ልውሰዳችሁ። ምን ያህል እንደሚፋቀሩ፣ ምን ያህል እንደሚዋደዱ፣ ቤተ ክርስቲያን ሲሳለሙ ሴቶቹ እንኳን ሳይቀር ሳይለያዩ፣ መለያየት የሚባል ነገር እነሱ ጋር የለም። እንዴ እኛማ ሙሉ በኩለሄ ሁነን ቅድስት ቤተ ክርስቲያናችን አንጻ አሳድጋን፣ አስተምራ ቆጥቁጣ አሳድጋን እንዴት ብለን እንዴት ነው ለህዝቡ ምን ብለን ነው የምናስተምረው ያለ ነው? ምንድን ነው ከኛ እየወሰደው ያለው ህዝቡ ምእመኑ ምንድን ነው የሚማረው ብላችሁ ወደ ራሳችሁ ዞር ብላችሁ ስታዩት ምን ያደርጋል ህዝቡ? ኮፒ ያደርግና paste እዛችሁ ላይ እኔ የምሳደብ ከሆነ የኔን ኮፒ አድርጎ paste ይዞ በበነገታው አንዱ ሲሳደብ ትሰሙታላችሁ። እኔ ስለ ዘር ሳወራ ከሰማ ነገውኑ ጠዋቱኑ ራሱ ይደግማታል። እውነቱን ነው። ምእመኑ ምን ያድርግ? ምን ያድርግ ምእመኑ? ወገኖቼ ምእመን ምን ያድርግ? ምንም አያውቅም እኮ። እኛ እየጎተት ነው፣ ወደ ገደል እየከተት ነው። ና ግዴታ ና ወደ ዘር፣ ወደ መለያየት፣ ወደ ዘርና ዘር። እስኪ የትኛው ዘር ነው ክርስቲያን? የትኛው ዘር ነው ያለው?
ቃለ ሕይወትን ያሰማልን እማሆይ ከልብ ነው። በአውደ ምሕረቱ እየሰማን ያለ ነው። በጣም በርካታ ቆራቢዎች ከቤቱ እየሸሹብን እየተመለከትን እስቲ ተመልከቷቸው። በመዲናችን አዲስ አበባ እንኳን 1 ሰዓትና 1 ተኩል ለቁርባን ብቻ ይፈጅ የነበረው በተለይም የፍልሰታን ጾም እስቲ ተመልከቱ። ዛሬ ላይ በ10 እና በ15 ደቂቃ 30 ደቂቃ በማይሞላ ውስጥ እየራቅን ለምን ወይ የአስተዳዳሪውን እናያለን፣ ወይ ካህናቱን እናያለን፣ ወይ መድረክ ላይ የሚሰበከውን የምናየው ነገር የሚጥሙ አይደሉም። ከክርስቶስ ጋር የሚያገናኙ አይደለም። አርአያ እየሆንን አይደለም። ይሄን ያህል ብር ተበልቷል ወይም በልቷል የተባለ ሰባኪ ወይም ደግሞ አስተዳዳሪ አውደ ምሕረቱ ላይ ሲቆም ሞራል አይጠበቅም፣ አይዘንም እንደ ሰው ለማየት። እባካችሁ እባካችሁ ቤቱን አናቆሽሽ፣ እኛ ረክሰን። እባካችሁ አንድ እንሁን፣ በህብረት እንቁም፣ በህብረት እንቁም፣ ግድ የላችሁ። ከኔ ጋር ስላላችሁ እንግዲህ ከልብ ነው የማመሰግነው። ክቡራን ተመልካቾቻችን የመጨረሻ አንድ ቪዲዮ ይቀረኛል፣ የሚገርም ነው። ከዛ በፊት ግን አይነ ስውራኖቹን ግን የልበ ብርሃናቶቹን ዝማሬ የምንሰማበት ቪዲዮ በጣም የሚገርም አለ። ከሱ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መልእክት አለ የገዳማውያን፣ እሱን ሰምተን እንመለስ።
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ ያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ማርያም።
እንግዲህ የክቡራን ተመልካቾቻችን የገዳማውያኑን ጥሪ ተቀብለን እንረባረብ ማለት ነው። አንድ ዓመት የሞላ ልመና የተደረገው በዚህ ገዳም ውስጥ እንዲሁ ያለ ምክንያት አይደለም። ከዚህ በኋላ ገዳሙ መልሶ በፍጹም በፍጹም አይለምንም። መለመን አይደለም፣ በአቅራቢያው ያሉ አብያተ ክርስቲያናት አይለምኑም። ለምን? ገዳማውያኑ ራሳቸውን ችለው ሌሎች አብያተ ክርስቲያናትን የማስቻል ወይም የመቻል ግዴታ ስላለባቸው ጭምር ነው እንጂ እንደው ዝም ብለን የምንለው የበዓት ልመና የበዓት ጥያቄ ብቻ አይደለም።
በውስጡ ክርስቲያኖችን የሚያኮራ ትልልቅ ፕሮጀክቶች እየተሰሩ ነው። ከዚህ በፊት ይርጋለም አርሴማ ላይ ተሰርተዋል ማህበረ ቁስቋሞች። አሁን ደግሞ በሙታን ሳማር ቅዱስ ሚካኤል ላይ አስገራሚ ፕሮጀክትን እየሰሩ ነው። እግዚአብሔር ያግዛችሁ በሏቸው። እግዚአብሔር ያግዛችሁ። ወደ መጨረሻው መርሃ ግብራችን እናምራ። አይነ ስውር ናቸው ግን ልበ ብርሃኖች። እነዚህን ወጣቶች ሊያገኙ ይፈልገው ነበረ ከዚህ በፊት። ክቡራን ተመልካቾቻችን ይመስሉኛል ሰበታ አካባቢ ናቸው። አድራሻቸውን አልያዝኩም፣ አድራሻቸውን አልያዝኩም። ከነሱ ጋር ቆይታ ማድረግ ፈልጋለሁ። ከነሱ ጋር መገናኘት ፈልጋለሁ። እናንተ እንድታግዟቸው ፈልጋለሁ። እነዚህን ልበ ብርሃን ወጣት ወንድሞቻችን ደውሎልኝ አድራሻን አልያዝኩም። በጣም የተጣበበ ፕሮግራም ወደ ኮምቦልቻ ነበርን ቅዱስ ሚካኤል ቤተክርስቲያንን ለማስመረቅ እነሱ አንድ ፕሮግራም ዘርግተው፣ አሁን የምታውቁ ካላችሁ አድራሻቸውን ስጡ። ወንድሞቻችን የምትሰሙም ከሆነ ባለፈው ይቅር ብላችሁኝ አሁን ደውሉልኝ፣ እንገናኛለን። በእርግጠኝነት የተዋህዶ ልጆች ያግዟቸዋል። እንደናንተ አይነቱን ያኑርልን፣ እድሜ በጤና ይጠብቅልን። በዝማሪያቸው እንሰነባበታለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።
የተመሰገነ የተመሰገነ በሰማይ በምድር ምስጢሩ ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል፣ ካንቺ በቀር ይህን ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ።